በእንጨት ሸከማ ኖሬያለሁ። ለዛውም እንጨት ስንሸከም ጅብ ሲመጣብን ወይ አውሬ እንኳን ሲመጣብን ልጆቻችን ባህር ዛፍ ስር አስተኝተን ቅጠል አልብሰን ማገዷችንን ከለቀምን በኋላ ተሸክመን ወደ መንደራችን፣ ያም ወይ ይሸጣል ወይ አይሸጥም። ይሄ እድል መጥቶ ከነኚህ እህቶቼ ከእናቶቼ ጋር እየሰራሁ ነው። ቡኩም በማሽን ነው። እኔ ራሴ አሁን አብሲት ክፍል ነኝ። አብሲቱን የምጠቀመው በምንድን ነው? በማሽን ነው። እና ቀደም ሲል ለሚኩራ በሚባል አካባቢ ሄጄ ሰልጥኜ እዚህም ያሉትን እናቶች እያሰለጠንኩን ራሴም እንትን እያልኩ ነው።
ወይዘሮ ገነት አክሊሉ ይባላሉ። ለረዥም ዓመታት በአስቸጋሪ ሁኔታ ውስጥ በእንጦጦ ጫካ በእንጨት ለቀማ ህይወታቸውን እንደመሩ ይገልጻሉ። ልክ እንደ ወይዘሮ ገነት ሁሉ ህይወታቸውን በአስቸጋሪ የእንጨት ለቀማ ስራ ሲያሳልፉ የቆዩ በርካታ እናቶችና ወጣት ሴቶች አሉ። ወይዘሮ ገነትና መሰሎቻቸው የአዲስ አበባ ከተማ አስተዳደር በጉለሌ ክፍለ ከተማ ሚያዝያ 5 ቀን ካስመረቋቸው የልማት ስራዎች አንዱ በሆነው የእንጀራ ፋብሪካ የስራ እድል ተፈጥሮላቸዋል።
ድሮማ ከእጅ አፍ ነው፣ ከእጅ አፍ ነው። አሁኑን እግዚአብሔር ከሰጠ ነው የሚበላው። አሁኑን ልፋቱ ላይ ነኝ፣ ግን ወጣለሁ ብለን ከልፋቱ ወጣለሁ ብለን ወጣው። በጣም ለፍቼ ነበረ። በጣም ለፍተናል። በጣም በጣም ሸክመናል። እግዚአብሔር ተመሰገነ ይሁን። ከኛ ውስጥ ለፍቶ ለፍቶ የጠፋ ሰው አለ፣ የሞተ ሰው አለ። ከዛ ድረስ እግዚአብሔር ኑር ስል ነው የኖረው። ኖረን አሁን ይሄ ሁሉም ማሽን ስራ ደረሰ።
የ7 ዓመት ልጅ እያለሁ ነው አዲስ አበባ የመጣሁት። ብዙ መከራዎችን አሳልፌያለሁ። ያው ሰው ሆነን ቆመን ስንሄድ ልብስ ስለሚሸፍነው ነው እና ብዙ መከራዎችን ብዙ ነገሮችን አሳልፌያለሁ። አሁን ካለው አኳያ ሁሉ ነገር አሪፍ ነው። ምንም በእጃችን እንኳን የምንነካው የለም። እንዳያችሁት የአብሲት ማሽን አለን፣ የአብሲት ማሽን አለን፣ የሊጥ ማቡኪያ አለን። ከእያንዳንዷ ከኪሎ እንኳን ጀምሮ ከ40 እስከ 50 ኪሎ የሚያቦካ ማሽን አለን።
በፊት ከነበርንበት ህይወት እጅግ በጣም ጥሩ ነው። ህይወታችንን ይለውጣል ብለን እናስባለን። ሲቀጥል ደግሞ ብዙሃኑ እናቶች ማለት ነው ከነበሩበት ቦታ ይሄንን ማግኘታቸው ራሱ ሁሉም ደስተኞች ነን፣ ሁላችንም ደስተኞች ነን።
በእንጀራ ፋብሪካው የስራ እድል ተጠቃሚ የሆኑት የአካባቢው ነዋሪዎች ከጨለማ ህይወት በመውጣታቸው ደስተኛ መሆናቸውን በመግለጽ ስራው ተጠናክሮ እንዲቀጥልና ውጤታማ እንዲሆኑ የገበያ ትስስር በስፋት እንዲፈጠርላቸው ጠይቀዋል።
በትክክል እንጀራችንን ጋግረን ተረካቢ ካገኘን በሚገባ እየጨመርን እንጂ እየቀነስን አንሄድም።
የገበያ ትስስሩ ያው ትንሽ ከሆስፒታሎች ጋር ያሉት ነገሮች ትንሽ ቢስተካከልልን፣ ትምህርት ቤቶች ላይ ክረምት ላይ የመዘጋት እድሉ የሰፋ ስለሆነ ሆስፒታሎች ላይ ያለው ላይ በቃ ቋሚ የሆነው ላይ ክረምት ምንም የማይዘጋበት ላይ እሱ ነገር ላይ ትስስር በደንብ ቢፈጠርልን።
የስራ እድል ተጠቃሚዎቹን ዘላቂ የኢኮኖሚ ተጠቃሚ ለማድረግና የገበያ ትስስርን ጨምሮ ተገቢውን ስልጠና እንዲያገኙ ከማድረግ አኳያ ክፍለ ከተማው ምን ያህል ክትትል ያደርጋል ስንል ጠይቀናል።
በእነዚህ ሂደቶች ላይም የገበያ ትስስሮች ከሆስፒታሎች ጋር፣ ከትላልቅ ሆቴሎች ጋር ትስስር የፈጠርንባቸው ሂደቶች አሉ። ባለሀብቶችም ከፍተኛ መነሻ እንዲሆን እስከ 500 ኩንታል የሚሆን ድጋፍ የተደረገላቸው፣ ከ48 የወተት ላሞች ለወጣቶቹም ጭምር ደግሞ ድጋፍ ተደርጎላቸው ወደ ስራ እንዲገቡ የተደረገበት ሁኔታዎች፣ ይህንንም ስራዎች ደግሞ በተቀናጀ እንዲሰሩ ስልጠናዎችም ጭምር ተሰጥቶ ከኮሌጆች ጋር በማስተሳሰር ወደዚህ ያስገባንባቸው ሂደቶች አሉ። አሁን የሚደረገው ማህበር ናቸው። በማህበር ተደራጅተዋል። እያንዳንዳቸው አሰራር አላቸው፣ ደረሰኝ አላቸው። ወጪ ገቢ ደረሰኝ የሚያደርግ አለ። የዚህ ስልጠና የቢዝነስ ክህሎት ወስደዋል። Manage የሚያደርግ አካል አለ። የስራ ክፍፍል አላቸው። የስራ ድርሻ አላቸው። እስኪጠነክሩ ድረስ ደግሞ ከኛም አመራር ሁለት ሰው ተወክሎ ይህንን follow up የሚያደርግ፣ የሚደግፍ፣ የሚከታተልም ጭምር አለ። እንደ ማህበር ራሳቸውን ችሎ የሚሄዱበት account በራሳቸው ስም ከፍተዋል።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በጉለሌ ክፍለ ከተማ እንጦጦ አካባቢ በሚያዝያ 5 ተመርቀው ለስራ ክፍት ያደረጓቸው ፕሮጀክቶች የእንጀራ ፋብሪካ፣ የመኖሪያ መንደር፣ የወተት ማዕከል፣ የምገባ ማዕከልና የመንገድ ስራን ያካተቱ ሲሆኑ ለ1533 ነዋሪዎች የስራ ዕድል የፈጠሩ ስለመሆናቸው ተመላክቷል።